ላወጋ ጉዳይ የለኝ ካንተ ጋር፣ መጥቻለሁ ላወጋ። እኔ ጉዳይ የለኝ ካንተ ጋር፣ መጥቻለሁ ላወጋ። መጥቼ ሸክሜን አራግፋለሁ ጌታ፣ እንደማትሰለቸኝ ተማምኛለሁ ጌታ። ኢየሱስ። ለምን እንደሆነ ባላውቅም፣ ሁኔታው ለእኔ ባይገባኝም፣ የማልፍበት ሁሉ ቢከብድም፣ ኢየሱሴን በፍጹም አልክድም። ጊዜ ሲያልፍ ጊዜ እኮ ይተካል፣ እንዳለ ሁሉ መች ይቆያል። እለፍ ሲለው ጌታ ነገሩ ያልፋል ተጠቅልሎ ችግሩ። በአምላኬ የተረዳሁኝ፣ በክንዱ የተደገፍኩኝ፣ ጸንቼ ቆምኩኝ ተዘልዬ፣ አለሁኝ እኔስ ኮራ ብዬ። በአምላኬ የተረዳሁኝ፣ በክንዱ የተደገፍኩኝ፣ ጸንቼ ቆምኩኝ ተዘልዬ፣ አለሁኝ እኔስ ኮራ ብዬ። ያስፈራኝ እኔን ያስጨነቀኝ አውቃለሁ ከቶ እንደማይወርሰኝ። አንዳንዴ ከባድ ነው የምለው ቢሆንም ሁሉ ለበጎ ነው። ያስፈራኝ እኔን ያስጨነቀኝ አውቃለሁ ከቶ እንደማይወርሰኝ። አንዳንዴ ከባድ ነው የምለው ቢሆንም ሁሉ ለበጎ ነው። የዘመናት ምስጢር ያረግሽው ለአምላክሽ ብቻ የነገርሽው፣ ሰው የማይረዳሽ ከርታታ ሊረዳሽ መጥቷል ይሄ ጌታ። እንዳለፈ ውሃ ይረሳል ያ ሁሉ ችግርሽ ያበቃል። የዝማሬ ዘመን ደረሰ፣ ኢየሱስ አንቺ ላይ ነገሰ። ምሕረቱ ሁሌ ታወሪያለሽ፣ ፍቅሩን ሐዘኔን ከልቤ ነቅሎ ያወጣልኝ ብዙ ብዙ የማረሳው የማረሳው ውለታው አለብኝ በሕይወቴ በዘመኔ ኢየሱስ ያረገልኝ ብዙ ብዙ የማረሳው የማረሳው ውለታ አለብኝ በሕይወቴ በዘመኔ ኢየሱስ ያረገልኝ። ማነው የሕይወቴ ጌታ ሆኖ ያዳነኝ? ማነው? ኢየሱስ አይደለም ወይ እንድኖር ያደረገኝ? ብዙ ብዙ የማረሳው የማረሳው ውለታ አለብኝ በሕይወቴ በዘመኔ ኢየሱስ ያረገልኝ ብዙ ብዙ የማረሳው የማረሳው ውለታ አለብኝ በሕይወቴ በዘመኔ ኢየሱስ ያረገልኝ። ሰው ይረሳል፣ ይሰለቻል፣ ይደክመዋል፣ ደግሞ ይተዋል፣ ይዝላል። አንተ ግን ያንተ ግን አንተ ግን ይደንቀኛል። ያንተ ግን ያንተ ግን ያንተ ግን ያንተ ግን ይደንቀኛል።
አሜን።
ያንተ ግን
ሃሌሉያ።
ይገርመኛል፣ ይገርመኛል፣ ይገርመኛል ምሕረትህ ይገርመኛል ፍቅርህ
ሃሌሉያ።
ይገርመኛል፣ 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 ይደንቀኛል፣ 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 ይደንቀኛል።
ሃሌሉያ። ዙፋን ለዘላለም የተባረከ የተቀደሰ ዘመን የተባረከ የተቀደሰ ይሁን።
ማነው የሕይወቴ ጌታ ሆኖ ያዳነኝ? ማነው ሐዘኔን ከልቤ ነቅሎ ያወጣልኝ? ብዙ ብዙ የማረሳው የማረሳው ውለታ አለብኝ በሕይወቴ በዘመኔ ኢየሱስ ያረገልኝ ብዙ ብዙ የማረሳው የማረሳው ውለታ አለብኝ በሕይወቴ በዘመኔ ኢየሱስ ያረገልኝ። ይደንቀኛል ኢየሱስ ይደንቀኛል፣ ይገርመኛል ኢየሱስ ይደንቀኛል። ኢየሱስ ፍቅርህ ትዕግስትህ ይደንቀኛል፣ ፍቅርህ ይደንቀኛል፣ ትዕግስትህ ይደንቀኛል፣ ይደንቀኛል። ጉዳይ ያለኝ ካንተ ጋር መጥቻለሁ ላወጋ። ጉዳይ ያለኝ ካንተ ጋር መጥቻለሁ ላወጋ። እኔ ጉዳይ ያለኝ ካንተ ጋር መጥቻለሁ ላወጋ። መጥቼ ሸክሜን አራግፋለሁ ጌታ፣ እንደማትሰለቸኝ ተማምኛለሁ ጌታ። መጥቼ ሸክሜን አራግፋለሁ ጌታ፣ እንደማትሰለቸኝ ተማምኛለሁ ጌታ። ጉዳይ ያለኝ ካንተ ጋር መጥቻለሁ ላወጋ። ጉዳይ ያለኝ ካንተ ጋር መጥቻለሁ ላወጋ። እኔ ጉዳይ ያለኝ ካንተ ጋር መጥቻለሁ ላወጋ። መጥቼ ሸክሜን አራግፋለሁ ጌታ፣ እንደማትሰለቸኝ ተማምኛለሁ ጌታ። ኢየሱስ።
ሰላም ሰላም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። እንኳን ከ2013 ወደ 2014 በሰላም እግዚአብሔር አምላክ አሸጋገረን። እግዚአብሔር አምላካችን ከዘላለም እስከ ዘላለም ድረስ የተባረከ ይሁን። በተደጋጋሚ በማስታወቂያ እንደተነገረው ዛሬ የማካፍላችሁ ርዕስ የታደሰ መንፈስ በሚል ርዕስ ነው። የእግዚአብሔርን ቃል አካፍላችኋለሁ። ቀደም ብላችሁ የገባችሁ እህታችን ሳራ፣ እህታችን መቅዲ፣ ጌታ ኢየሱስ ክርስቶስ ዘመናችሁን ይባርክ። ሁላችሁንም ሻሎም ብያችኋለሁ። የገባችሁ ሰዎች በአንድ ልብና በአንድ ሀሳብ ለመጀመር እንድንችል በጣም የምትወዷቸው፣ የምትቀርቧቸው፣ በአንድም በሌላ መንገድ ደግሞ ተዘናግተው የቀሩ ሰዎችን ሰብሰብ ማድረግ እንድንችል ይህንን page share እንድታደርጉ በጌታ ፍቅር አበረታታችኋለሁ። Share አድርጉ። Share share ስታደርጉ ሰዎች ይሳተፋሉ ማለት ነው። ማን ያውቃል፣ ለአንድ ሰው መዳን፣ ለአንድ ሰው መታነጽ፣ ለአንድ ሰው መቆም፣ ለአንድ ሰው መፈወስ፣ ለአንድ ሰው በረከት እግዚአብሔር አድርጎ እንደ ምክንያት ሊጠቀማችሁ ይችላልና ይሄ ደግሞ እንደ አገልግሎት እንደሆነ ቆጥራችሁ share አድርጉ። ደግሞም ለመጀመሪያ ጊዜ በዚህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ ተመሳሳይ ፕሮግራሞች በየሳምንቱ ስለሚተላለፉ notification ወይም ማስታወቂያ እንዲደርሳችሁ በሰዓቱ page ኡን follow እና like ማድረጋችሁን እንዳትረሱ በጌታ ፍቅር አበረታታችኋለሁ። ከዚህ በተጨማሪ ደግሞ ለእናንተ የማሳስበው ከ social media አገልግሎት በተጨማሪ እግዚአብሔር በሰጠን ሸክም ድንቅ ፍቅር ዓለም አቀፍ ቤተክርስቲያን አጥቢያ ቤተክርስቲያን ከፍተን በቅርብ ጊዜ አገልግሎት ለመጀመር አስፈላጊውን ቅድመ ሁኔታዎችን ሁሉ በማመቻቸት ላይ ነው የምንገኘውና እግዚአብሔር በባረካችሁ፣ እግዚአብሔር ባበለጸጋችሁ መጠን እኛ በእግዚአብሔር ቤት ውስጥ ያለን ሰዎች ባለን በልዩ ልዩ ጸጋ ነው የምናገለግለው። እኔ በፊታችሁ ቆሜ እግዚአብሔር በሰጠኝ ጸጋ እያገለገልኳችሁ ነው።
እናንተ ደግሞ ለእግዚአብሔር ቤት ስራ እንዲሆን እግዚአብሔር ባበለጸጋችሁ መጠን በገንዘብ እንድታገለግሉ፣ በጸሎት ከጎናችን እንድትቆሙ፣ በምክር ከጎናችን እንድትቆሙ በጌታ ፍቅር ላበረታታችሁ እወዳለሁ። ለዚህ አገልግሎት የሚሆን account ቁጥር አስቀምጫለሁ። የንግድ ባንክና የአዋሽ ባንክ አስቀምጫለሁ። እግዚአብሔር የባረካችሁ በደስታ ይህንን እንድታደርጉ፣ እግዚአብሔርን በዚህ ደግሞ እንድታገለግሉ በጌታ ፍቅር አበረታታችኋለሁ። የታደሰ መንፈስ በሚል ርዕስ የእግዚአብሔርን ቃል ሳካፍላችሁ የማካፍልበት እንደ መነሻ ጥቅስ አድርጌ የማነሳው መዝሙረ ዳዊት 131 ላይ ሶስት ቁጥሮች ብቻ ናቸው ያሉትና እነዚህን ሶስት ቁጥሮችን ካነበብኩኝ በኋላ አብረን ጸልየን እንደገና ደግሞ ሌሎችንም ክፍሎችን እያነሳው ዛሬ በነገርኳችሁ ርዕስ አብረን የእግዚአብሔርን ቃል እንከፋፈላለን ማለት ነው። ርዕሱ እንደዚህ ይላል፣ የዳዊት ማዕረግ መዝሙር ይላል። የማዕረግ መዝሙር ይላል። ቀጥሎ እንዲህ ይላል ቁጥር 1 ላይ፣ አቤቱ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉብኝ። ከታላላቆች ጋር ከኔም ይበልጥ ከሚከብሩት ጋር አልሄድኩም። ነፍሴን አሳረፍኳት፣ የእናትንም ጡት እንዳስተውት ዝም አሰኘኋት። ነፍሴ የእናቱን ጡት እንዳስተውት በእኔ ውስጥ ናት። ከዛሬ ጀምሮ እስከ ዘላለም እስራኤል በእግዚአብሔር ይታመን ይላል። እንጸልያለን። ጸጋና ምሕረት በበለጸገበት በከበረው ዙፋን ላይ የተቀመጥህ፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ከአራቱም ማዕዘናት በዚህ social media አማካይነት ወደ አንተ ቀርበን ቃልህን እንድንሰማ አስፈላጊውን ቅድመ ሁኔታዎቻችንን ሁሉ ያመቻቸልን፣ በአንድ ልብና በአንድ ሐሳብ ከአንድ አብራክ እንደተወለዱ ወንዶችና ሴቶች ልጆች በአንተ ዙፋን ታዛ ዙሪያ ያከማቸህን፣ ለቀሪው የሕይወት ዘመናችን ሁሉ የሚሆን የሚመራንን ቃል የምትናገረን፣ ትምህርቴ እንደ ዝናብ ነገሬም እንደ ጠል ትንጠባጠባለች ተብሎ እንደተጻፈ በሴት በወንድ ባሪያዎች ላይ እስከ ውስጣቸው ዘልቆ የሚገባ፣ የሚያረሰርስ፣ ነፍስን የሚመልስ፣ በጽድቅ መንገድ የሚመራ፣ ነፍስን የሚያነቃና የሚያነቃቃ የሚያድስ ቃል የምትሰጥ አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ክብር በሰማይ በምድር ላንተ ይሁን። አስፈላጊውን ቅድመ ሁኔታዎችን ሁሉ አመቻችተህ ይኸው ቃልህን ይዘን በፊት በእውነተኛ አምልኮ ለማንም በማይሰጥ ምስጋናና ክብር ወደዚህ ወደ ከበረው የጸጋ ዙፋን ቀርበናልና አሁንም እንድትናገረን፣ ድምፅህን እንድታሰማን፣ የሴት የወንድ ባሪያዎችን ጆሮ እንድትከፍት፣ ለእኔም ከናፍርቶቼን እንድትከፍትልኝ፣ የማይረሳ የማይዘነጋ በሕይወት ዘመናችን ሁሉ የምናብሰለስለውን ቃልህን እንድትልክልን፣ ውስጣችንን እንድትፈውስልን በኢየሱስ ስም እጸልያለሁ። እሱ ስለ መተላለፋችን ደቀቀ፣ ስለ በደላችን ቆሰለ፣ የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን ተብሎ እንደተጻፈ አምላካችንና አባታችን ሆይ በኢየሱስ ክርስቶስ ስም እጸልያለሁ። ከስጋ ደዌ በላይ መንፈሳዊ ደዌ ያለብንና እባክህን እንድትፈውሰን፣ እንድታረሰርሰን፣ መንፈሳችንን እንድታድስ ሁለንተናችንን ላንተ አሳልፈን እንሰጣለን። ተርፎ ያለውን ጊዜ ሁሉ ተረከብ። በኢየሱስ ክርስቶስ ስም አሜን። ወደ ትምህርቱ ከመግባቴ በፊት የማዕረግ መዝሙር የሚል ርዕስ ያላቸው ከመዝሙረ ዳዊት 120 እስከ 134 ያሉትን ክፍሎችን ስንመለከት 15 መዝሙሮች በተከታታይ የማዕረግ መዝሙር የሚል ስያሜ አላቸው። የማዕረግ መዝሙር ምንድን ነው ካልን ከመዝሙሮች ሁሉ የተለየ መዝሙር ነው። ካህናቶች በመቅደስ ደረጃ ላይ ሆነው እግዚአብሔር ለሕዝቡ ያደረገውን መልካም ነገርን እያሰቡ፣ እስራኤልን እያሰቡ ስለ እስራኤል እግዚአብሔርን የሚያመሰግኑበት ከመዝሙሮች ሁሉ የሚበልጥ በተቀደሰ ስፍራ በመቅደስ ውስጥ በተቀደሱ ካህናቶች አማካይነት ለተቀደሰው አምላክ በተቀደሰው እስራኤል ሕዝብ ምክንያት የሚቀርብ ነው እና ይህንን ያህል ጠቅለል ባለመልኩ መግቢያውን ከነገርኳችሁ ርዕሱ ላይ እንዳነሳሁት የመንፈስ መታደስ በሚል ርዕስ ነው እና የመንፈስ መታደስ ማለት የልብ መታደስ ነው። በመጽሐፍ ቅዱሳችን ውስጥ ከዘፍጥረት እስከ ዮሐንስ ራእይ ስናገላብጥና ስናነብ መጽሐፍ ቅዱስ ትኩረት የሚያደርገው ስለ ሰው ልብ ነው። ስለ ሰው ልብ የተነገረውን ያህል ስለምንም አልተነገረም። ምክንያቱም የሰው የህይወቱ መውጫ የሰው ልብ ስለሆነ፣ የሰው ልብ የተበላሸ ስለሆነ፣ የሰው ልጅ የህይወቱ መነሻ የሰው ልብ ስለሆነ እግዚአብሔር ስለ ልብ በጣም በተደጋጋሚ ተናግሯል። በህይወታችን ውስጥ እጅግ አስፈላጊ ሁልጊዜ ልናብሰለስለው ሁልጊዜ ልናስበው የሚገባን ዋነኛና ዋነኛ ጉዳይ ምንድን ነው ቢባል ልብ ነው። እኔ አንድ ነገር ልነግራችሁ እፈልጋለሁ። በዚህ በዘመን መለወጫ 2013ን አቅደን ጨርሰን 2014ን ለመቀበል ደግሞ በጣም በብዙ አቅጣጫ ዝግጅት አድርገን almost ወደ 2014 ገብተናል። በምንገባበት ጊዜ ብዙ እቅዶች አሉን። ከምናቅዳቸው እቅዶች አንዱ ደግሞ ስለ ኑሯችን ሊሆን ይችላል፣ ስለ ትዳር ሊሆን ይችላል፣ ስለ ስራ ሊሆን ይችላል፣ ስለ ልዩ ልዩ ነገሮች እናስባለን። ልናስባቸው ከሚገቡ ዋነኛና ዋነኛ ነገሮች መካከል አንዱ ደግሞ መንፈሳዊ ሕይወታችንን ለማሳደግ ማቀድ እንዳለብን በዚህ ምሽት ልሞግታችሁ እፈልጋለሁ። መንፈሳዊ ሕይወትን ከመንከባከብ አንጻር፣ መንፈሳዊ ሕይወታችንን ከማሳደግ አንጻር፣ መንፈሳዊ ሕይወታችንን ከመመገብ አንጻር ልናቀድ እንደሚገባን ላሳስባችሁ እፈልጋለሁ። በጣም የሕይወት ማዕከል የሆነውን የሰው መንፈስ ሲታደስ፣ የሰው ሕይወት ሲታደስ ሁሉ ነገር ይለቀቃል። የሕይወት መውጫ ከእርሱ ነውና ልብህን አጥብቀህ ጠብቅ ይላል። ለምንድን ነው ልብህን አጥብቀህ ጠብቅ የተባለው መሰላችሁ? እግዚአብሔር የሚፈልገው ዓለም ነው ልባችን። የዚህ ዓለም አምላክ የሆነውም ሰይጣን የሚፈልገው ዓለም ነው ልባችን። እግዚአብሔር ማደስ ይፈልጋል፣ ሰይጣን ደግሞ ማቆሸሽ ይፈልጋል። እግዚአብሔር ከብርሃን ወደ ብርሃን ማሸጋገር ይፈልጋል። ሰይጣን ደግሞ ከዓለም ጋር ከኃጢአት ተፈጥሯችን ጋር በመተባበር ከጨለማ ወደ ጨለማ እያጠለቀ እያስገባ ሕይወታችንን ማርመጥመጥ ይፈልጋል። ስለዚህ ስለ ምድራዊ ኑሯችን ትኩረት የምንሰጠውን ያህል ስለ ልባችን ትኩረት ልንሰጥ ይገባል። ወገኖቼ በበዓል ማግስት ነው ይሄንን ርዕስ ይዤ የቀረብኩት። ስጸልይ ጠዋትም ማታም ሳብሰለስል ወገኖቼ በጣም ልቤ ላይ ስለከበደብኝ ከእግዚአብሔር መንፈስ ነው ይህንን ድምፅ ይዤላችሁ የመጣሁት። ስለዚህ ለታደማችሁት ሁሉም ነው ብዬ ነው ማምነው። እኔን ሲያዘጋጀኝ እግዚአብሔር እናንተን አዘጋጅቷችኋል። ስለዚህ ይህንን ቃል ስትሰሙ በማስተዋል እንድትሰሙና ምላሽ እንድትሰጡ በጌታ ፍቅር ላበረታታችሁ እወዳለሁ። እስቲ ወደ ኋላ ትንሽ መለስ አድርጌ የመጀመሪያዎቹን ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን የተቀበልናቸውን ወራቶችን እስቲ ያስቡ። ሌሊት መኝታ ላይ ሆነን ጌታን እናስባለን። ከእህል ከውሃ በላይ ጌታን እናብሰለስላለን፣ እንዘምራለን፣ እንጸልያለን፣ እንመሰክራለን። እጅ እግራችንን ሰተን ሁለንተናችንን ሰተን ለማገልገል ቀን በቀን ልባችን ይቀጣጠላል። ብሩ አይታየንም፣ ወርቁ አይታየንም፣ ክብር ወግ ማዕረግ አይታየንም። ሁሉን ነገር ጥለን ተንከራተንለት አስፈላጊውን መስዋዕትነት እንኳን ለመክፈል ዝግጁ ነበርን። ነገር ግን ከቀን ወደ ቀን ልባችን እየቀዘቀዘ እየቀዘቀዘ ሳናውቀው ልባችን ላይ የሆነ ነገር በቅሎ ልባችንን አደናቅፎ ጥሎን፣ አንዳንድ ጊዜ ልባችን በእግዚአብሔር ቤት ውስጥ ሳይኖር፣ ልባችን ከእግዚአብሔር ጋር ሳይሆን በአካል ስለምንገኝ ብቻ፣ በአካል ስለምንንቀሳቀስ ብቻ፣ ስለምንወጣ ስለምንገባ ብቻ፣ ስለምንሳለም ብቻ በከንቱ እንጽናናለን። አንድ ጊዜ እግዚአብሔር አምላክ በመቅደስ ውስጥ ለሚያገለግሉ ለእስራኤላውያን፣ በመቅደስ ውስጥ ለሚያመልኩ ለእስራኤላውያን እንዲህ ብሎ ተናገራቸው። ይህ ሕዝብ አለ ከኔ ጋር ሳይኖር እኔም ከእሱ ጋር ሳልሆን እግዚአብሔር ከኔ ጋራ ነው፣ እግዚአብሔር በመካከላችን አለ እያለ በከንቱ ይታመናል አለ። በከንቱ ይታመናል። እግዚአብሔር በመካከላቸው ሳይኖር እግዚአብሔር በመካከላችን አለ እያሉ በከንቱ በእኔ ይታመናሉ አለ። ለካ እግዚአብሔር ከሱ ጋር ሆነው የሚታመኑትንና ከሱ ጋር ሳይሆኑ የሚታመኑትን አስመሳይ ሰዎችን ያውቃል ማለት ነው። ይህን ዘመን እኔ ስመለከት ወንድሞቼና እህቶቼ ይቅርታ አድርጉልኝና ይህንን ዘመን ስመለከት ሰው በእግዚአብሔር ቤት ውስጥ በአካል አለ፣ በልብ ግን ብዙ ጥያቄ እየተፈጠረበት ልቡ ከእግዚአብሔር እየራቀ እየተንሸራተተ እየተንሸራተተ ርቆ ያለ ልብ የሚኖርበት ዘመን ቢኖር ይሄ ዘመን ነው። እስቲ ባካችሁ እግዚአብሔር በመንፈስ ቅዱስ አማካይነት ለእናንተ መልእክት ሲያስተላልፍላችሁ መልእክቱን ከመመራመር ይልቅ መልእክቱን ሰምታችሁ ልባችሁ መርምሩበት። ልባችሁ ጤናማ ከሆነ መልእክቱ አይመለከታችሁም። ልባችሁ ጤናማ ካልሆነ ግን መልእክቱን ስትመለከቱት መልእክቱ ሕይወታችሁን ይለውጣል። ብዙ ሰዎች ሕይወታቸውን ከመመርመር ይልቅ መልእክቱ ከእግዚአብሔር ነው ከእግዚአብሔር አይደለም ብለው ይመራመራሉ። ከሁለት ያጣ ጎመን ሆነው ሕይወታቸውንም ሳይመረምሩ እግዚአብሔርን በላከው ቃል ሳይፈወሱ እንደነበሩ ውለው አድረው ዘመናቸውን ይጨርሳሉ። ዳዊት እንደዚህ ያለ አንድ ጊዜ ልቤ ትቶኛል አለ። አቤቱ ልቤ ተወኝ አለ። አንድ ነገር ልንገራችሁ የኔ ወንድሞችና የኔ እህቶች፣ ልብ ከፍ ባለ መንፈስ ከጅማሬ እስከ መጨረሻ በእግዚአብሔር ቤት መቆየት አይችልም። አስቸጋሪ ዓለም ነው ልብ። የሰው ልጅ አለ እግዚአብሔር ልቡ እጅግ ተንኮለኛና ክፉ ነው፣ ማንስ ያውቀዋል አለ ኤርሚያስ 17 ላይ። አንድ ነገር ልንገራችሁ፣ ልብን እንኳን ልባችሁን እናንተ ልታውቁት እንኳን የሰውን ልብ ልታውቁት ይቅርና የራሳችሁን ልብ እንኳን አታውቁም። እንኳን የሰውን ልብ ልታውቁ ይቅርና የራሳችሁን ልብ አታውቁም። ለዚህ ነው ነቢዩ ኤርሚያስ የልብን ማን ያውቃታል? የሰው ልብ እጅግ ተንኮለኛና ክፉ ናት ካለ በኋላ ማን ያውቃታል ሲል ባለቤቱ እንኳን ልቡን አያውቀውም ነው ብሎ የተናገረው። ዛሬ ኢየሱስ ክርስቶስን በፍቅር እያመለክን በፍቅር እየተገዛንለት የተወሰኑ ወራቶችን በቤቱ ከቆየም በኋላ ልባችን ተለውጦብን ልባችን ተቀይሮብን መንበርከክ አቅቶን ቃሉን ማጥናት አቅቶን ወደ ቤተ ክርስቲያን ሄዶ ከክርስቲያኖች ጋር ህብረት ማድረግ አቅቶን ማገልገል አቅቶን ለቤቱ መቅናት አቅቶን ለእግዚአብሔር መንግስት ጉዳይ ማሰብ አቅቶን ማብሰልሰል አቅቶን ነፍሳችን አልዛለብንም ወይ? ወገኖቼ በምድር ላይ ጥያቄ ከተመለሰላቸው ሰዎች መካከል እኛ ዋነኞች ነን። ግን ጥያቄ የተመለሰልንን ያህል በብዙ ጥያቄ የተሞላን ሌት ተቀን የምናነክስ በነፍሳችን ዝለን የወደቅን ተስፋ የቆረጥን በአካል የምንገኝ በመንፈስ የማንገኝ ስንቶቻችን ነን? በአካል አለን፣ በቤተ ክርስቲያን ውስጥ አልታጣንም። እንገባለን፣ እንወጣለን፣ እንሳለማለን፣ እንገባለን፣ እንወጣለን። ግን ልባችን እንደ ነገሩ የሚኖርልን የሚመላለስብን ሰዎች የለንም ወይ? ልቤ ትቶኛል አለ ዳዊት። አቤቱ ልቤ ትቶኛል። በጣም በተደጋጋሚ ይህን ቃል ተናግሬ ያውቃለሁ። የልብ መዘጋጀት ከሰው ነው። የምላስ መልስ ከእግዚአብሔር ነው። አንድ ሰው እግዚአብሔርን ለማግኘት ካስፈለገ የግድ ልቡን ማዘጋጀት አለበት። ዳዊት ግን እንደዚህ አለ፣ አቤቱ ልቤ ትቶኛል፣ አንተ ግን አትተወኝ አለ። ልቤን አዘጋጅቼ የምላስ መልስ እንኳን ለመቀበል የተዘጋጀ ልብ የለኝም፣ ልቤ እምቢ ብሎኛል። በጣም ደጋግሜ የምናገረውን መልእክት ስሙኝ። ዛሬ በዚህ ምሽት ታገሱኝና ስሙኝ፣ ታገሱኝና ስሙኝ። በእግዚአብሔር ቤት ውስጥ የኖርነውን የዕድሜያችንን ያህል ልባችን አይኖርም። በእግዚአብሔር ቤት ውስጥ የኖርነውን የዕድሜያችንን ያህል ልባችን በእግዚአብሔር ቤት ውስጥ አይኖርም። ገባ ወጣ ነው ልባችን፣ ይለዋወጣል። እንደ እስስት ነው። ጥሩ ስሜት ጠዋት ይኖረውና ማታ ምን እንደነካው አናውቅም፣ ይለወጥብናል። ምን እንደነካው አናውቅም፣ መኝታ ላይ ይለወጣል። ሲቃናልን ይዘምራል፣ ሳይቃናልን ያጉረመርማል። እስቲ ልባችሁን ተመልከቱ። እስቲ ውስጣችሁን አድምጡ። ልባችሁ እንደ ቀድሞ ነው ወይ? በኑሯችሁ ያደጋችሁትን ያህል በመንፈሳችሁ አድጋችኋል ወይ? በነገራችሁ የተሳካችሁትን ያህል በእግዚአብሔር ነገር ልብ ሕይወታችሁ እልፍ ብሏል ወይ? እልፍ ብላችኋል ወይ? በኑሮ ከፍ ያላችሁትን ያህል ልባችሁ በእግዚአብሔር ነገር ከፍ ብሏል ወይ? ኑሯችን ከፍ እያለ ሲሄድ ልባችን በተቃራኒው እየሄደብን ያለ ይመስለኛል። ልባችን ይለዋወጣል። ልባችን ይቀያየራል። ለዚህ ነው የዕብራውያን ጸሐፊ መራራ ስር በቅሎ እንዳያስቸግራችሁ አለ። መራራ ስር ይበቅልና ያስቸግራል። ልብ ማለት ክፉ ዓለም ነው ወገኖቼ ሆይ፣ የመንፈስ መታደስ ያስፈልገናል። መዝሙረኛው ዳዊት 51 ላይ አንድ አስደናቂ ጸሎት ጸልዮአል። እንደዚህ ብሎ ጸለየ። አቤቱ አትተወኝ፣ የቀናውንም መንፈስ በውስጤ አድስ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ ብሎ ጸለየ። እንደ ልቡ የሆነ የእግዚአብሔር ሰው የሕይወት ዘመኑን ሁሉ ወደ ግራ ወደ ቀኝ ዝንፍ ያላለው የእግዚአብሔር ሰው እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘው ተብሎ የተነገረለት የእግዚአብሔር ሰው አንድ ጊዜ ታይቶ ተሰምቶ የማይታወቅ ኃጢአት ሰራ በእግዚአብሔር ፊት። የሚገርማችሁ መዝሙረ ዳዊት ማለት የኦርዮንን ሚስት የሆነችውን ቤርሳቤን ወስዶ እሱም በጦርነት ሊያስገድል ከእሷ ጋራ ደግሞ ሌላ ነገር ሲያደርግ ሙሴ ከሰጠው ከአስርቱ ትእዛዛት መካከል ከ5 እስከ 6 ያህል ተላልፏል በአንድ ኃጢአት። ይሄ እግዚአብሔር ለዚህ ሰው ምሕረት ባያደርግለት ኖሮ ለአንዴና ለመጨረሻ ጊዜ ተሽቀንጥሮ ከእግዚአብሔር ቤት ውስጥ የሚወረወር ነበረ። ግን እግዚአብሔር በቸርነቱ በምሕረቱ ስለተሸከመው ስለከለለው ምን አለ መሰላችሁ?
ምን እንዳለ ታውቃላችሁ? ምን እንዳለ ታውቃላችሁ? እግዚአብሔር ስለሱ ዳዊትም የመልካም ነገስታቶች ምሳሌ እስኪሆን ድረስ እግዚአብሔር ፍጻሜውን አሳመረለት። ዛሬ እህቶቼና ወንድሞቼ ይህንን መልእክት የምትሰሙ ልባችሁን እስቲ እንድታዩ እፈልጋለሁ። 2014 ላይ ልባችሁ እልፍ እንዲል፣ 2014 ላይ ልባችሁ የመንፈስ ቅዱስ ማደሪያ እንዲሆን፣ ሳሎናችሁ ጸሎት እንዲሆን፣ መኝታችሁ ላይ ጸሎት እንዲሆን፣ ከጎረቤቶቻችሁ ጋር ጸሎት እንዲሆን፣ ቃሉን ማንበብ እንዲሆን፣ አስራትና መባ ብቻ እየሰጣችሁ ያገለገላችሁ ይመስላችኋል? እኔ ልንገራችሁ፣ በእግዚአብሔር ፊት ሙሉ ጊዜን ሰጥቼ እያገለገልኩ እንኳን ሌላ ተጨማሪ ሙሉ ጊዜን በሰጠው እላለሁ። ለምን? እግዚአብሔር እኮ ትልቅ አምላክ ነው። በብርና በወርቅ ብቻ የሚደለል አይደለም። አንዳች እንደጎደለው በእጅ የሚገለገል እኮ አምላክ አይደለም። ብር ወርቃችን እንኳን እኮ ለሰው እንጂ ወደ ጸባኦት እኮ ታስሮ አያርግም እኮ። እግዚአብሔር ከምንም ስጦታችን በላይ ልባችንን እንድንሰጠው ይፈልጋል። ቅዱስ ሕያው መስዋዕት አድርገን ሕይወታችንን እንድንሰጠው ይፈልጋል። የመንፈስ መታደስ እንዲሆንልን ይፈልጋል። መንፈስ ቅዱስ በልባችን ላይ እንዲያድርልን ይፈልጋል። መዝሙረ ዳዊት ላይ ኢዮብ እንደ ማን ነው? መዝሙረ ዳዊት ላይ ዳዊት እንደዚህ ብሎ ጸለየ። በጣም አስደናቂ ጸሎት ነው። በጣም አስደናቂ ጸሎት ነው የጸለየው። እንደዚህ ይላል። እሱ ቃል ላይ ነው ትኩረት የማደርገው። ወደ ሐሳቤ ተመልሼ አቤቱ ልቤ አይታበይብኝ፣ ልቤ አይታበይብኝ። አንዳንድ ጊዜ አንዳንድ ሰዎችን አይታችኋል። ከአንድ ሰው እጅ መዳፍ ላይ በረከት እስኪቀበሉ ድረስ ተሽቆጥቁጠው ተሽቆጥቁጠው አንገት ደፍተው ተለሳልሰው የሚፈልጉትን ነገር ካስለቀቁ በኋላ ቶታሊ ሌላ ሰው ይሆናሉ። መታበይ ይጀምራሉ። እኔ አንድ ነገር ልንገራችሁ በዚህ አጋጣሚ፣ ያበላችሁን ሰው አትርሱ። ያጠጣችሁን ሰው አትርሱ። ያለበሳችሁን ሰው አትርሱ። ያስጠጋችሁን ሰው አትርሱ። በጭንቅ ቀን የደረሰላችሁን ሰው አትርሱ። በክፉ ቀን የማታልፏትን የጭንቅን ቀን ያሳለፋችሁን ሰው ረስታችሁ እውቅና አትንሱት። ዳዊት እንደዚህ ይላል፣ በባረከኝ ጊዜ፣ ከፍ ከፍ ባረከኝ ጊዜ፣ ዙሪያዬን ሁሉ በበረከት ባትረፈረፍክ ጊዜ ልቤ አይታበይብኝ። እንዴት አይነት ጸሎት ነው! እስቲ አንድ ጥያቄ ጠይቃችሁ ወንድሞቼ እና እህቶቼ፣ እንደዚህ አይነት ጸሎት ጸልያችሁ ታውቃላችሁ? እንደዚህ አይነት ጸሎት ከአንደበታችሁ ወጥቶ ያውቃል? አቤቱ ልቤ አይታበይብኝ። በሰው መካከል ልቤ አይታበይብኝ ብላችሁ ብትጸልዩ ግራና ቀኝ የተያያዛችሁ ሰው ሁሉ ራሱ ሊለቃችሁ ይችላል። ምን ማለቱ ነው ብሎ ተበሳጭቶባችሁ። ዳዊት ግን በእግዚአብሔር ፊት እንደዚህ አለ፣ አቤቱ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉብኝ ይላል። ፍናናን ታስታውሳላችሁ? የማይረቡ በስም ያልተጠሩ ልጆችን ወልዳ በመጽሐፍ ቅዱስ ውስጥ ልክ እንደ ስሟ ትፋንን ነበረ፣ ትታበይ ነበረ። ክፉ ቃላቶችን ነበር የምትጠቀም የነበረው። ዓይኖቿን ከፍ ከፍ ታደርግ ነበረ። ከእግዚአብሔር ተቀብላ ከእግዚአብሔር እንዳልተቀበለ ሰው ነበር የምትሆን የነበረው።
ዳዊት እንዲህ ይላል፣ ልቤ አይታበይብኝ፣ ዓይኖቼም ከፍ ከፍ አይበሉ ይላል። ዓይኖቼም ከፍ ከፍ አይበሉብኝ፣ ከትልልቆች ጋር ከኔ የሚበልጡ ከሚበልጡ ጋር አልሄድኩኝም ይላል። እንደዚህ ልቤ እንዳይታበይብኝ ብዬ፣ ዓይኖቼም ከፍ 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 እንዳይሉ ብዬ፣ ተባርኬ የምመካበት ከፍ ከፍ የምልበት ብዙ ነገር እያለኝ እኔ ከትላልቆች ጋር በፍጹም አልሄድኩኝም ነው የሚለው። ስንባረክ እኮ በረከታችን ለሌላ ሰው በረከት ሊሆን አይገባም ነበረ? በበረከታችን ሌላውን ሰው ልናበሳጭ አይደለም እግዚአብሔር። በሌላው ሰው ላይ ልንቀናጣ አይደለም፣ ልንመካ አይደለም። የተባረከ ሰው ላልተባረከ ሰው የበረከት ምልክት ሆኖ ለበረከት ለመሆን ነው። የተባረከ ሰው የተባረከበት ምክንያት ላልተባረከ ሰው የበረከት ምልክት እንዲሆን ነው። እኔን ነው ከአመድ ከትቢያ ያነሳኝ፣ እኔን ነው ከፍ ከፍ ያረገኝ፣ እኔን ነው ያበላኝ፣ እኔን ነው ያጠጣኝ፣ እኔን ነው ያለበሰኝ፣ እኔን ነው የፈወሰኝ፣ እኔን ነው ታሪኬን የቀየረልኝ ብሎ ሰውየው የእግዚአብሔር የበረከቱ ምልክት እንዲሆን ነው እግዚአብሔር የፈለገው። ብዙዎቻችን ግን እናስቀናለን። ብዙዎቻችን ግን እናሳጣለን። ሰዎች አምላካቸው ላይ እንዲያፍሩ፣ አንገት እንዲደፉ፣ ከኔ ጋር ስለመሆኑ ምልክቱ ይኸውና ከአንቺ ጋር የታለ እንዲሉ እናደርጋለን። ወገኖቼ ሆይ ስንበላ፣ ስንጠጣ፣ ስንለብስ፣ ስንወጣ፣ ስንገባ እርምጃችን፣ የፊታችን ገጽታ፣ ቃላችን፣ መውጣት መግባታችን ሁሉ ኢየሱስ ኢየሱስን የሚያሳይ ነው መሆን ያለበት። ከአመድ ከትቢያ ስንነሳ ከአመድ ከትቢያ ጋር ካልተነሱ ሰዎች ጋር መሆን አለብን። አንዳንድ ሰው እኮ አይመጥነኝም ማለት ጀምሯል። Church አይመጥነኝም፣ ጎረቤቴ አይመጥነኝም፣ ጓደኞቼ አይመጥኑኝም፣ ዘመድ አዝማድ አይመጥነኝም፣ አይመጥነኝም ማለት ጀምሯል። በአሁን ጊዜ ብዙ ክርስቲያኖች ሰው ደጅ ሲጸናቸው ከተባረኩ በኋላ ከብዙ ሰዎች መካከል ተለይተው ገለልተኛ ሆነው የራሳቸውን ክብር ጠብቀው የሚኖሩበት ዘመን ላይ ደርሰናል። ጉንጭ ለመሳም የማይችሉ፣ እጅ ለመስጠት የማይችሉ፣ እጅ መንሳት የማይችሉ፣ በጥሩ የፍቅር ቃላት መናገር የማይችሉ ብዙ ሰዎች አሉ በዘመናችን ያየናቸው። አላውቀውም አላውቃትም የሚሉ ሰዎችን አይቻለሁ እኔ በዘመኔ። ዳዊትን ብትጠይቁት ግን ከእኔ የሚበልጥ ከሚከብሩ ጋር አልሄድኩኝም፣ ነፍሴን አሳረፍኳት፣ እረፊ አልኳት፣ ዝም በይ አልኳት፣ ጸጥ በይ አልኳት፣ ነፍሴን ዝም አሰኝ አሳፈርኳት። ከፍ ከፍ ልትል ስትፈልግ፣ ከኔ ውስጥ ቀንዷን ከፍ ከፍ ልታረግ ስትፈልግ፣ በቃ ልትዘል ልትቦርቅ ስትፈልግ አሳረፍኳት። እረፊ አንቺ ነፍሴ። ዳዊት እኮ ሌላ ክፍል ላይ ነፍሴ ሆይ እባክሽን አታውኪኝ እረፊ ብሏታል እኮ። እረፊ ነፍሳችሁን እረፊ በሏት። በጾም በጸሎት እረፊ በሏት ነፍሳችሁን። ነፍሳችሁን እረፊ በሏት። አታውኪኝ በሏት። አትረብሽኝ በሏት። ከፍ ከፍ አትበይብኝ በሏት። አትታበይብኝ በሏት። ሸለቆ ውስጥ አትግቢብኝ በሏት። ጨለማ አትልበሺ፣ አታንጎራጉሪ፣ አታጉረምርሚ፣ አትነሽብኝ በሏት ነፍሳችሁን። ነፍሴን ምን አረኳት? አሳረፍኳት። የእናቱን ጡት እንዳስተውት ዝም አሰኘው። የእናት ጡት የተወ ልጅ፣ እየጠባ ቁርጥ የተባለበት ልጅ፣ ዝም በል ተብሎ ቁርጥ የተባለበት ልጅ ጸጥ ነው የሚለው ጉያ ላይ ሆኖ። የእናቱን ጡት በተወበት በዛች ቅጽበት ጸጥ ዝም ይላል፣ ጸጥ ይላል። ዝም አሰኘዋት። ነፍሴ የእናቱን ጡት እንዳስተውት በእኔ ውስጥ ናት። ልክ ልጅ የእናቱን ጡት የተወ ልጅ ከእናቱ ስር እንደሚሆን ነፍሴ አልፋነነችብኝ፣ ነፍሴ ብድግ አላለችብኝም፣ ነፍሴ አላስቸገረችኝም፣ ዝም አስባልኳት። የእናትን ጡት እንዳስጣሉት ሕፃን ልጅ ዝም አስባልኳት ይላል። ከዛስ ዝም አስብዬ ጸጥ አስብዬ ከዛሬ ጀምሮ እስከ ዘላለም ድረስ በእግዚአብሔር ታምኜ በእግዚአብሔር ቤት ውስጥ ምን አደርጋለሁ? እኖራለሁ። መጽሐፍ ቅዱስ ተስፋ ቃል አለው። ራሳችሁን እንድታዩ ከማድረግ አንጻር ነው ይህንን ሁሉ የተናገርኩት እንጂ እግዚአብሔር ለሰው ልጆች ልብን የሚለውጥ አምላክ ነው። ልብን የሚገልጽ አምላክ ነው። ድንጋዩን ልብ አስወግጄ የሥጋን ልብ እሰጣችኋለሁ፣ መንፈሴን በልቦናችሁ ላይ አኖራለሁ፣ በሕጌና በስርዓቴ አስኬዳችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ፣ እኔም አምላክ ሆናችኋለሁ ያለ ጌታ ዛሬም ወገኖቼ ሆይ ልባችሁን ይለውጣል፣ ልባችሁን ይቀይራል። ልባችሁ እምቢ ያላችሁ ሰዎች ለጌታ ለኢየሱስ ንገሩት። አሁን በዚህ ምሽት ተመልከት ጌታ ሆይ። ስለ ሮቤል ነገር ሲናገር መጽሐፍ ቅዱስ እንደዚህ ይላል፣ ልቡ የሚዋልል ነበር ይላል። የሚዋልል የሚያስቸግር ልብ ያላችሁ አንድ ቀን እግዚአብሔር ቤት፣ አንድ ቀን ዓለም፣ አንድ ሳምንት ግርግር፣ አንድ ሳምንት ውጪ የምትንቀሳቀሱ ሰዎች ዛሬ እግዚአብሔር እንደዚህ ይላል፣ የመንፈስ መታደስ ያስፈልጋችኋል። ወደ ቤቴ ኑ ይላችኋል። ግርግር አትፍጠሩ። ዝም ብላችሁ ግርግር እየበረቋችሁ እየዘለላችሁ ቤቴ ውስጥ ከኔ ጋር ሳትሆኑ ከኔ ጋር እንደሆነ ሰው በከንቱ አትታመኑ ይላችኋል። ሊያድሳችሁ ይፈልጋል። ሕይወታችሁን ሊቀይር ይፈልጋል። ኢየሱስ ክርስቶስ ጌታ ነው። ዛሬ ይህንን ቃል ሰምታችሁ በጣም ልባችሁ የተነካችሁ ሰዎች እግዚአብሔር ሕይወታችሁን ማደስ፣ ሕይወታችሁን መቀየር፣ ለሕይወታችሁ እግዚአብሔር አዲስ መንፈስ መስጠት ይፈልጋል። ድንጋዩን ልብ አስወግጄ የሥጋን ልብ እሰጣችኋለሁ፣ መንፈሴን በልቦናችሁ ጽላት ላይ እጽፋለሁ፣ በሕጌና በሥርዓቴ አስኬዳችኋለሁ፣ እናንተም ሕዝብ ትሆኑኛላችሁ፣ እኔም አምላክ እሆናችኋለሁ። በሕይወታችሁ ተስፋ የቆረጣችሁ፣ በሕይወታችሁ ሰው ተስፋ የቆረጠባችሁ፣ እግዚአብሔር በሕይወታችን ላይ ተስፋ የማይቆርጥ አምላክ ነው። ቀንና ማታ የሚተጋ አምላክ ነው። የሚሰራ አምላክ ነው። የሚያድስ አምላክ ነው። የሚቀና አምላክ ነው። አይጥለንም። ልባችሁ እምቢ ያላችሁ፣ መጸለይ ያታከታችሁ፣ ቃሉን ማጥናት ያታከታችሁ፣ ህብረት ያስጠላችሁ፣ ክርስቲያን ተብዬን መቀላቀል ያስጠላችሁ፣ ከክርስቲያን ጋር ላለመገናኘት ቅያስ የምትቀይሩ፣ ስልክ የማታወሩ፣ በ group እንኳን መገናኘት ከዓለማውያን ጋር መገናኘት የሚያምራችሁ፣ ጭቅጨቃዋ ጭቅጨቃው አስቸገረኝ ብላችሁ ክርስቲያን ጋር እንኳን ህብረት ማድረግ የማትፈልጉ፣ ከእግዚአብሔር ጋር ያለው ግንኙነታችሁ ሲቋረጥ እንደገና ደግሞ ከክርስቲያን ጋር ያለ ግንኙነታችሁ የተቋረጠባችሁ ሰዎች ዛሬ እግዚአብሔር ህይወታችሁን ማደስ ይፈልጋል። ህይወታችሁን መስራት ይፈልጋል። በህይወታችሁ ላይ አዲስ ነገር ማድረግ ይፈልጋል። ተስፋ አትቁረጡ፣ አቅዱ። ጌታ ሆይ አሁን ከአንተ ጋር መሆን እፈልጋለሁ። አደራረጉን አሳየኝ። ከአንተ ወዴትም መሄድ አልፈልግም። በቃ ልባችን ዞሮ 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 ዓለም ላይ ያለውን ነገር ስትመለከቱ ብዙ ነገር በጣም እያስጠላ፣ ብዙ ነገር እየተበላሸ ነው ያለው። ዘመኑ ሲከፋ ወደ እግዚአብሔር መጠለል ያስፈልጋል። መሸሸግ ያስፈልጋል። መጋረድ ያስፈልጋል። በሱ ጥበቃ በሱ ታዛ ስር መሆን ያስፈልጋል። ወገኖቼ፣ ወንድሞቼ፣ እህቶቼ ብዙ ሰዎችን አሁን ዓለም እንደ ውሃ እያሳሳቀች እየወሰደቻቸው ነው።
ይዘምራሉ፣ በ social media ላይ ይገባሉ፣ አሜን ይላሉ፣ ሃሌሉያ ይላሉ። ሲወጡ ደግሞ ሌላ life ይኖራሉ። ከክርስቲያን ጋር ህብረት አያደርጉም። ቤተክርስቲያን መሄድ አይፈልጉም። ቤተክርስቲያን ማገልገል አይፈልጉም። በምንም ታማኝ መሆን አይፈልጉም። የሚያወድሳቸውን፣ ተስፋ ቃል የሚሰጣቸውን፣ የሚባርካቸውን፣ አይዞ ምናምን እግዚአብሔር ከአንተ ጋር ነው እያለ በከንቱ እግዚአብሔር ከነሱ ጋር ሳይሆን ከነሱ ጋር እንደሆነ አድርጎ እንዲመኩ የሚያደርገውን ሰውን ነው የሚሰሙት። እግዚአብሔር ግን ዛሬ ወገኖቼ ወይ ህይወታችሁን መስራት ይፈልጋል። ህይወታችሁን መቀየር ይፈልጋል። ምን ሁኔታ ውስጥ ነው ያላችሁ? ወደ ኋላ የሄዳችሁ ሰዎች፣ የሰይጣን መጫወቻ የሆናችሁ ሰዎች፣ የጸሎት መሰዊያችሁ የተሰበረባችሁ የተበላሸባችሁ ሰዎች፣ ቃሉን ከማጥናት ወደ ቤተ ክርስቲያን ህብረት ከማድረግ ከክርስቲያን ጋር ህብረት ከማድረግ ይልቅ በረከታችሁን ተቀብላችሁ ከእግዚአብሔር ቤት ውጪ እየበላችሁ እየጠጣችሁ አፈፍ አድርጋችሁ ላፍ አድርጋችሁ እግር አውጪኝ ብላችሁ እግዚአብሔር በእጅ ሰጥቶ በእግር የሚለምናችሁ ሰዎች፣ ችግር ጥሩ ነው፣ ወደ እግዚአብሔር ያስጠጋል። ማግኘት መጥፎ ነው፣ ወደ ውጭ ያስወጣል። አግኝታችሁ የወጣችሁ ሰዎች፣ አግኝተው የወጡ ብዙ ሰዎች አሉ። አሁን እግዚአብሔር በቃ አያስፈልገኝም፣ አልጨቀጭቀውም፣ የምፈልገውን ሰጥቶኛል፣ ክብሩ ይስፋ፣ በቃ አሁን መጨቅጨቅ አያስፈልግም ብላችሁ ቀድሞ እግሩ ላይ እንዳልወደቃችሁ ዛሬ ፊታችሁን እግዚአብሔር ሲናፍቅ ፊታችሁን ይዛችሁ የጠፋችሁ፣ ድምፃችሁን ይዛችሁ የጠፋችሁ ሰዎች ኑ ተመለሱ። የመንፈስ መታደስ ይሁንላችሁ። እግዚአብሔር ዛሬ ወደ ህይወታችሁ መምጣት ይፈልጋል። ክብር ለአምላካችን ለእግዚአብሔር ይሁን። አብረን እንጸልያለን። አብረን ከመጸለያችን በፊት ግን ዛሬ ለመጀመሪያ ጊዜ ጌታ ኢየሱስን እንደ ግል አዳኝና ጌታ አድርጌ መቀበል እፈልጋለሁ የምትሉ፣ በመንፈሳዊ ህይወቴ ደክሜያለሁ፣ አሁን ግን ወደ ኢየሱስ መጥቼ ከኢየሱስ ክርስቶስ ጋር የጠበቀ ግንኙነት ማድረግ እፈልጋለሁ የምትሉ፣ ደክሜያለሁ፣ ዝያለሁ የምትሉ፣ ለሁላችሁም የጌታ እጅ ክፍት ነው። የጠፋውን ሊፈልግና ሊያድን ነው የመጣው፣ ሊፈርድ አልመጣም። እኔም አልፈረድኩባችሁም። እኔ እየገሰጽኳችሁ እየዘለፍኳችሁ ከወዴት እንደወደቃችሁ ውስጣችሁን እንድትመለከቱ ልካችሁን እንድታውቁ ለማሳየት ነው ይህንን ሁሉ ቃል የተናገርኩት። ጌታ እናንተን እንደዚህ አይናገራችሁም። ወደ እኔ ኑ ልጆቼ፣ እጎበኛችኋለሁ፣ ፊቴን አበራላችኋለሁ፣ በረከቴን እሰጣችኋለሁ፣ አፍ ለአፍ አወራችኋለሁ፣ መንፈሳችሁን አድሳለሁ ይላል። ዛሬ እግዚአብሔር እጁን ያሰርጽባችኋል። እጁን ያሰርጽባችሁና እልከኛ የሆነውን፣ አመፀኛ የሆነውን፣ እርኩስ የሆነውን፣ በክፋት የተሞላውን፣ ጽድቅን ስትፈልጉ እያንሸራተተ እንደ አዙሪት በሽታ የሚጥላችሁን ኃጢአትን ከውስጣችሁ ላይ ለአንዴና ለመጨረሻ ጊዜ ቆርጦ በቅድስና ከእሱ ጋር እንድትጣበቁ ዛሬ እግዚአብሔር ሕይወታችሁን ያድሰዋል። የመንፈስ መታደስ ይሆንላችኋል። የመንፈስ መታደስ በሉ፣ ጸልዩ። አሁን የመንፈስ መታደስ፣ እግዚአብሔር ሆይ እባክህን ልባችንን ግረዘው፣ መንፈሳችንን ግረዘው፣ ሕይወታችንን ግረዘው። ካንተ በቀር የኔን ሕይወት የሚችል የለም። ሞክሬያለሁ ጌታ ሆይ፣ እጅ ተጭኖልኛል፣ ዘይት ተቀብቶልኛል፣ ነገር ግን መቀየር አልቻልኩም። አሁን ግን ወደ አንተ መጥቻለሁ። አሁን ሕይወቴን ንካ እባክህን። እየተንሸራተትኩ ነው፣ እያዳለጠኝ ነው። ዓለም እያሳሳቀችኝ፣ እያዳለጠችኝ፣ እያንሸራተተችኝ ነፍሴን ነጥቃ ገሃነም፣ ነፍሴን ነጥቃ ሲኦል ልትከተኝ ነው። ዛሬ ወደ አንተ መመለስ እፈልጋለሁ። ጌታ ሆይ ና ተቀበለኝ። ለእኔ ዋጋ ከፍለህልኛል። ከምድር ከፍ ብለህ ከሰማይ ዝቅ ብለህ ተንጠልጥለህልኛል። ክቡር ደምህ ለአንዴና ለዘላለም ፈሷል። መንፈሴን አድስ፣ ልቤን አድስ፣ ሰላምን ስጠኝ፣ ደስታን ስጠኝ፣ አፍ ለአፍ አውራኝ፣ ወደ ህይወቴ ና። ዛሬ ሌሊት ላይ ከመኝታዬ ቀስቅሰኝ። ድንገት ከተኛሁበት ወርጄ ተንበርክኬ ራሴን እንዳገኝ፣ ድንገት ከክርስቲያኖች ጋር ህብረት ሳደርግ ራሴን እንዳገኝ፣ ድንገት ወደ ቤተ ክርስቲያን ሄጄ ራሴን እንዳገኝ እርዳኝ ብላችሁ ጸልዩ ዛሬ። ጌታ ኢየሱስ ሆይ፣ መንፈስ ቅዱስ፣ እህቶቼን እዚህ ቻናል ላይ ያሉትን አንተ የምታያቸውን ልባቸው ዝም ብሎ በእግዚአብሔር ቤት ውስጥ የሚወጣ የሚገባውን አንተ የመንፈስ መታደስ እንዲሆንላቸው፣ የልብ መታደስ እንዲሆንላቸው፣ እትብት የሆነ ነገር እንዲቆረጥ፣ ያስጨነቃቸው ስር ሰዶ የበቀለ የትኛውም እሾህና አሜኬላ ከልባቸው ላይ እንዲወገድ፣ ልባቸው ላይ እጄን እጭናለሁ። ልባቸው ላይ እጄን እጭናለሁ። አሁን ፈውስ እንዲሆንላቸው፣ አሁን ተአምር እንዲሆን፣ ከስጋ ፈውስ በላይ መንፈሳዊ ፈውስ ያስፈልገናልና አምላኬና አባቴ በጌታዬ በኢየሱስ ክርስቶስ ስም እጅህን ዘርግተህ ፈጽሞ እንዲዳሰስ፣ ከዛሬ ቀን ጀምሮ እግዚአብሔር ሰውነታችን ድና እንድትቀር፣ ሰውነታችን ድና እንድትቀር፣ ሰውነታችን ድና እንድትቀር፣ ሰውነታችን ድና እንድትቀር፣ ሰውነቴ ድና ቀረች፣ ሰውነቴ ድና ቀረች፣ ሰውነቴ ድና ቀረች ተብሎ እንደተጻፈ ሰውነታችን ድና እንድትቀር በኢየሱስ ስም ጸለይኩኝ። እናመሰግንሃለን፣ ከፍ እናደርግሃለን። የተባረከ ጊዜ ስለሰጠኸን ተመስገን። ክብር ይሁንልህ በኢየሱስ ስም አሜን። እንደገና መጨረሻ ላይ ማስታወቂያ መሀል ላይ ለገባችሁ ድንቅ ፍቅር ዓለም አቀፍ ቤተክርስቲያን page ላይ የምትገኙ፣ ይህንን ቪዲዮ live ከተላለፈ በኋላም እንኳን የምትከታተሉ፣ share ተደርጎላችሁ የምትከታተሉ page ኡን follow፣ like ማድረጋችሁን እንደገናም ደግሞ share ማድረጋችሁን አትርሱ። ማን ያውቃል፣ እግዚአብሔር በእናንተ አማካይነት ለአንድ ሰው መዳን ምክንያት አድርጎ ሊጠቀምባችሁ ይችላል እና share፣ like እንድታደርጉ፣ follow እንድታደርጉ በጌታ ፍቅር ላበረታታችሁ እወዳለሁ። በተጨማሪ የምናገረው ማስታወቂያ በዚህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን ከ social media አገልግሎት በተጨማሪ አጥቢያ ባለሁበት ስፍራ ከወገኖቼ ጋር አብረን በመተባበር አጥቢያ ቤተክርስቲያን በመመስረት ወንጌልን ለውጭ ላሉ ሰዎች በመስበክ፣ ደቀ መዝሙር በማድረግ በቤተክርስቲያን ውስጥ ለማገልገል ቤተክርስቲያን አስፈላጊውን ቅድመ ሁኔታዎችን ሁሉ በማመቻቸት ላይ ስለምትገኝ ለዚህ ደግሞ ለተለያየ ነገር የሚሆን ገንዘብ ያስፈልጋልና እግዚአብሔር ባበለጸጋችሁ መጠን፣ እግዚአብሔር በባረካችሁ መጠን በደስታ ያለ ሐዘን በደስታ ፍሬ የምታፈሩበት፣ በረከት የምትቀበሉበት፣ በእግዚአብሔር መንግስት አክሊል የምትቀበሉበትን ገንዘባችሁን ለእግዚአብሔር ቤት ስራ በደስታ እንድትሰጡ በጌታ ፍቅር ላበረታታችሁ እወዳለሁ። ንግድ ባንክና የአዋሽ ባንክ ባንክ ቁጥሬን አስቀምጫለሁ። ማንኛውም አይነት ጥያቄ ቢኖር ደግሞ ደውላችሁ ግልጽ የሆነ መረጃ ማግኘት ትችላላችሁ። ስለነበረን ጊዜ የአምላካችን የእግዚአብሔር ስም ለዘላለም የተባረከ ይሁን። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ። ተባረኩልኝ።